አርቲስት ሜላት ነብዩና ባለቤቷ የጫጉላ ሽርሽራቸውን በቅንጡ የግል ሄሊኮፕተርና ጀልባቸው እያሳለፉ ይገኛሉ። እውቅናሽ ለበጎ ነገር አድርገሽ የሰራሽው በጎ ስራዎች፣ የሰራሽው የቅንነት ስራዎች አክባሪነት ፈጣሪ ትዳራችሁን ይባርክ፣ ሁሌም ደስተኛ ያድርጋችሁ። ሰላም ጤና ይስጥልኝ ተመልካቾቻችን፣ ባላችሁበት የዓለማችን ክፍል ሁሉ አክብሮታዊ ሰላምታችን ከወዲሁ ይድረሳችሁ እያልን በአርቲስት ታዋቂዋና ዝነኛዋ ሜላት ነብዩ ከመሬት ከፍ ብላ በሄሊኮፕተር ፈልሰስ ስትል ታይታለች። እንዲሁም ሌሎች በርካታ ሀሳቦች ይዘን አድማጭ ተመልካቾቻችን subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ቆዩ። ሜላት ነብዩ ድል ካለ ሰርግ ካገባች በኋላ የጫጉላ ጊዜዋን ፈታ ብትን እያለችም ትገኛለች። ከዚህም አልፎ ከምድር ከፍ ከፍ ብላ እየተዝናናችም ትገኛለች ማለት ነው። እንግዲህ በግል ሄሊኮፕተር በሰማይ ላይ ፈልሰስ ስትል ታይታለችም። በኢትዮጵያ ከተካሄደው ሰርግ የሜላት ሰርግ በአይነቱና በፕሮግራሙ ለየት ያለ ነበር። ይህም የቅርብ ትውስታችን ነው። የመግቢያ ካርዱ በራሱ እስከ 20 ሺህ ብር ተሽጧል። አሜሪካን ሲያትል የሚኖረው የሜላት ባል ሚካኤል ከሜላት አይነጥለኝ ሲል ኑሮን ከአሜሪካ ወደ ኢትዮጵያ ኑሮን አድርጓል። የሰርጉ ወጪ እስከ 20 ቢሊየን እንደ ፈጀም መረጃዎች ወጥተዋል። ብዙ ሰዎች አልበዛም ወይ እያሉም መነጋገሪያ አድርገውታል። የመልስ ፕሮግራሙም እጅግ ልዩና ታይቶ የማይታወቅ ነበር። በነገራችን ላይ ሜላት ተዝቆ የማያልቅ ብር ያለው ልጥጥ ሀብታም ነው ያገባችው። ሰሞኑን ደግሞ የጀልባና የሄሊኮፕተር ሽርሽር ተያይዘውታል። ሰርጉን ራሱ በሄሊኮፕተር ትርኢት በማሳየት ሊያደርጉት ነበረ። ነገር ግን የሀገር ሉዓላዊነት ያ ደግሞ ታውቁታላችሁ በማለት በዛ ምክንያት ነው የቀረው እንጂ ያው ታስቦ ነበረ ማለት ነው። በሀገር ሉዓላዊነት ያው ያለው ነገሮችን ስታሰብ ከባድ ነገር ነው፣ ያው እንደምታውቁት ማለት ነው። ያም ታቅዶ እንደነበር ነበር። ብዙ ሰዎች እንግዲህ ቅሬታቸውን እያሰሙ ይገኛሉ። በዚህ ጉዳይ ላይ ሴት እህቶቻችን ለገንዘብና በሀብትም እንደዚሁም ነው እየተባለ በሀብት ሴት እህቶቻችን እያለቁ ነው ይላሉ። ያ ደግሞ ማለት ወንዶቻችን እንደ ሄኖክ ያሉ እያለቃቀሱ ይገኛሉ። ሄኖክ ድንቁ እንግዲህ በቅናት ከመብገኑ የተነሳ፣ ምክንያቱም ቅጥል ያለበት ምክንያት ደግሞ ሁላችንም የምናውቀው ነው። ሜላት በእጁ ነበረች፣ ከእጁ ደግሞ ተነጥቃ ለሚኪ ሆናለች ማለት ነው፣ ወይም ለሚካኤል ሆናለች። እንግዲህ ያው እንደምታውቁት ሄኖክ ድንቁ አሁን ላይ በጣም አዝኗል። ያው እንግዲህ እንዳለው ሆኖ ማለት ነው። ከዛም ከቅናት ውስጥ አንዱ ደግሞ እሱ ነው። ሄኖክ እባክሽ ማሪኝ በማለት በሁለት ጉንጩ እንባው ዱብ ዱብ እያለ በመማፀን ሲለምናት ነበር፣ ለሰርጓ ማግስት ማለት ነው። ይሄ ደግሞ ቤቷም ሄዶ እንደነበር የአይን እማኞችም ሹክ ብለውናል። እንግዲህ ያው ወንዶች የጣሉትን ሲያነሱባቸው አይወዱም እንጂ ያው እሷም በእጅ የያዙት ወርቅ እንደ መዳብ ይቆጠራል እያለች በሌሎች ሴቶች ተክቷት እንደነበር ሁላችንም እናውቃለን። እና ደግሞ ያው እንግዲህ አሁንም ባለው ነገሮች ብትቆጭም ብታዝንም ምንም ልናደርግ አንችልም። እንግዲህ ሜላት ለሄኖክ፣ ሜላት ለሚኪ ሆናለች ማለት ነው። እንግዲህ አይተሃል፣ ድልል ባለ ሰርግ በናጠጠ እንትን ነው የተጋቡትና አሁን ደግሞ በሄሊኮፕተር ሽር ብትን እያሉ ይገኛሉ። ጫጉላቸው ደግሞ በጣም የደመቀና ውብ የሆነ እንደሆነ ደግሞ ሁላችንም አይተናል፣ አንጠራጠርም ማለት ነው። እሷም ያው በድረ ገጿ ላይ የለቀቀችው አብራችሁኝ ተጋሩ እንደዚህ ያለውን ነገሮችን ለማሳየት፣ ያው ምን ላይ እንደነበሩም ለማሳየት እንግዲህ በራሷ በቴሌግራም ለቃለች ማለት ነው። ያም ደግሞ እንግዲህ ለሄኖክ ድንቁ ትልቅ ጠባሳና ትልቅ ንዴት ይፈጥርበታል ብዬ አስባለሁ። ምክንያቱም ወንድ ልጅ በወቅቱ አይታየውም፣ ሰው ላይ ሲሆን ግን ይታየዋል ያ ነገር ማለት ነው። እና ማሪኝ ብዬሻለው ሞትብሻለው እያለ ሲያለቅስ እንደነበረ ሁላችንም አይተናል። በብዛት የሰርጓ ቀን እንዳየሁት ያው ቪዲዮ መጫን አይቻልም እንጂ ቪዲዮን ብጭንላችሁ እውነት ስላችኋለሁ በጣም እያለቀሰ እንግዲህ ያው አንዳንዴ በጭስ ተደብቄ የሚባል ነገር አለ። እዛ ውስጥ ተደብቆ እያለቀሰ እየጠጣ እንግዲህ ደግሞ የሚጠጣውን አስቡት፣ የሚያቃጥል ነገር ነበር ሲጠጣ የነበር በዛን ሰዓት እና እየጠጣ እያለቀሰ እያዘነ ነበር ያየ ነው። እና ያ ደግሞ ምንም ልናደርግ አንችልም። ከዛ ከጥፋትህ ደግሞ እንደገና ይቅርታ ብላክ እንደነበረም ነው ስትናገር የነበረው እና ስለዚህ አሁንም ቢሆን ይህ ነገሮች አንዳንዴ ልታስቡበት ይገባል። ሰው ከሄደ በኋላ ውሻ ጮኸ መሆን የለበትም። ወይ ደግሞ ሰው ላይ ስታዩት ደግሞ መናደድ የለባችሁም ወንዶቻችን፣ እባካችሁን። ምክንያቱም የሰው ሲሆን ሰው ለዛ ሰው አንድ ሴት ልጅ ለአንድ ወንድ እንደገና ስትሆን ለሌላ ሰው ስትሆን ሙሉ ሰው ነው የምትሆነው። በቃ ያንን ሰው ነው የምታስታውስ፣ ያንን ሰው ጋር ነው የምትሆነው። ስለዚህ ተመልሳ ያንተን እንደገና ወደኋላ ታስባለች ማለት ዘበት ነው። እናንተ ግን ታስቡታላችሁ። ምክንያቱም እናንተ ረግጣችሁ ስለምትሄዱ እናንተ ታስቡታላችሁ። ሴት ልጅ ግን አታስብም። ከሄደች ሄደች ነው። ቆርጣ ከሄደች ሄደች ነው። ይኸው ሜሉ ቆርጣ ሄደች፣ ወደኋላ ዞር ብላ አላየችም። በቃ ደግሞ አንድ ነገር አለ። ሰው እንግዲህ ምንድን ነው መከፋት የማታ ማታ ያደርሳል ከደህና ቦታ ድንድንድንድድ ኑሮዬ ተስተካክሎልኝ ኖራለሁ ዛሬም በደስታ ድንድንድንድድ አንተም ላትበጀኝ እኔም ላልበጅ አትድረስብኝ አልደርስም ደጅ ብላለች። ስለዚህ ሄኖክ ድንቁ ማለት ነው ይህንን የሀመልማልን ዘፈን እየጋበዝንክ እንቆያለን ማለት ነው። ምክንያቱም ምንድን ነው እንግዲህ ልላቸው ያሰብኩት አዎ ማለት ይህ ዘፈን አንተም ላትበጀኝ እኔም ላልበጅ አትድረስብኝ ምናምን ነገር ጋብዘናሃል። ለማንኛውም ይህን እያዳመጥኩም እንግዲህ ሆድህን ቢቆርጥ ምንም ልናደርግ አንችልም። በእጅህ የገባችውን ነው ራስ ድልቅቅ ብለክ በራስ ሰዓት ቱስ ብለክ የሄድከውና አንዳንዴ ድስት ግጣሙን ሳያገኝ ሲቀር ጥሩ አይደለም። ገባችሁ? አሁን ሜላትና ሚኪ በጣም በቃ የፍቅር ሰው ይሆናሉ ብለን እናስባለን። ትዳራቸው ያማረ ሁለን፣ ምክንያቱም ይገጣጠማሉ። ለሜላት የሚገባት ሚኪ ነው። በቃ ደስ የሚል ግርማ ሞገስ አለው ምናምን፣ እንደዚህ አይነት ሰዎች ናቸው ለእንደዚህ አይነት ሰው የሚገባው ብዬ ነው የማስበው። እና እንግዲህ ከአንዴም ሁለቴ በይቅርታ ማለፏን ስትናገርም አድምጠናል። አልበገር ያለው የአርቲስት ሜላት ባለቤት ወይም ደግሞ ሚኪያችን በክብር እስከነ ግርማ ሞገሱ እንግዲህ በፍቅር ክንፍ ክንፍ ብሎ ማለት ነው፣ ክንፍ በማለትም የአሜሪካው ኑሮን አስጥሎ የሜላትን ፍቅር አሸንፎ ወደ ትውልድ ሀገሩ መጥቶ እልል ባለ ሰርግ አግብቶ እኛም ሰው እናም ሰው ይጥላል እግዚአብሔር ያነሳል የሚባለው አሁን ነው ማለት እችላለሁ። የሰው ልጅ ሁሉም የተጻፈለትን የሚኖረው ብዬ ነው የማስበው በእኔ ማለት ነው። እና ይሄ ነው ፍቅር ያለ ቦታው ሲሆን አያምርም። ፍቅር ምንድን ነው? ከበሮ ምንድን ነው ሲባል አለ አይደለ? ስለዚህ ፍቅር ያለ ቦታው ሲሆን አያምርም። ለሄሉ ደግሞ ሄኖክ ድንቁም አይገባትም እንደነበር ናየ ነው። እና ምንድን ነው እሽኮኮ አድርጎ ሊጥላት እኮ ነበረ። እሽኮኮ አድርጎ እንዲህ ማለት አንዳንዴ ሰዎችን ለማስመሰል ስንል፣ ሰዎችን ዘንድ ለማታለል ስንል ያልሆነ ነገር እናደርጋለን። እና እሽኮኮ አድርገህ ጭንቅላት ላይ አድርጋት እንደ ህፃን ልጅ እንግዲህ ገና ህፃን ልጅ እንደምታጫውተው ይመስል ለማን ለማስቀናት እንደሆነ አናውቅም። ያኔ አፍርጣሃት ነበር እና በጣም ብዙ ነገሮችን ስታደርግ ነበር ያየ ነው። እና እንደዛ አይደረግም፣ እንደዛ አይደረግም። እንደዚህ በሄሊኮፕተር ወስደክ እንደዚህ ማዝናናት፣ እንደዚህ በመርከብ ምናምን ነገር romance ነው መስራት ያለብህ እንጂ አንተ ሽኮኮ አድርገህ በአፍጢሟ ልደፋት እንደገና ዋውም ያንሸራትታል አስበው እና ቅጥ ያጣ ነገር ነበር ያደረግከው። ገባክ? አንዳንዴ ትሳሳታላችሁ። ያ ደግሞ እንዳለ ቢሆንም ስለዚህ አሁን ደግሞ እንግዲህ ሜሉና ሄኖክ ልል ነበር ደግሞ ይቅር በለኝ ይቅርታ። ሜሉና እንደዚሁ ሚኪያችን ደግሞ በፍቅር ጧ ጧ ጧ ብለዋል። ማለት አንዳንዴ ፍቅር ቦታው ላይ ሲሆን ሁለትም ሰዎች ፍቅር ሲኖርባቸው ያንን ነገር ማሸነፍ ይችላሉ እና ሁለቱም ጋር ያየነው ይሄ ነው። በጣም ውለዱ፣ ክበዱ። ከዚህ በኋላም እንግዲህ ብዙ ነገሮችን ማየት እንችላለን ብዬ አስባለሁ። ምክንያቱም የሄኖክ መልእክትም ደግሞ ምንድን ነበረ? በማግባትሽ ደስ ብሎኛል፣ ምክንያቱም መልካም ሴት ነሽ፣ ይገባሻል። ግን አንድ ቃል እንድትገቢልኝ የምፈልገው አልፎ አልፎ ደውይልኝ፣ hi በይኝ፣ ሰላምታ አትንፈጊኝ፣ እኔና አንቺ ወንድምና እህት ሆነን መቀጠል እንችላለን በማለት አሰምቶናል። ሜሉ ደግሞ በአሁን ሰዓት በደስታ ተውጣለች። ከባሏ ከሚኪ ጋር ፈታ ብትን እያለች ነው። መስሚያ የላትም። የጫጉላዋ ጊዜ እጅግ በጣም የጣፈጠ እንደሆነ ሁላችንም ነው። በተለያዩ ማህበረ ሚዲያዎችም በመደበኛ ሚዲያዋም ፕሮግራሟን ሜሉ share አድርጋልን አለች። እውነትም አርቲስት ሜላት ምችት ይበልሽ እላለሁ በራሴ። ይኔ ውድ አንዳንድ ሰዎች አልበዛም የሚሉም አሉ። ምኑ ነው የበዛው? ሲኖራችሁ እንደዚህ ፍልስስ ዘና፣ ሁላችንም እኮ ሲኖረን ራሳችንን ፈታ ዘና ማድረግ እንፈልጋለን። ግን የምናወራ ሰዎች ያንን ነገሮችን ለማድረግ ደፋ ቀና ደፋ ቀና የምንል ሰዎች ግን ሰዎች ላይ እንትን እንላለን። ያ መሆን የለበትም። ሰው እስካለው ድረስ እቺ ጊዜ፣ እቺ ዓለም፣ እቺ እዱንዬ ምንም ነገር ብታደርጓት ምንም አትሞላም እና ፉርቱና ነው የምትሆንባቸው። ስለዚህ ሰው ዘና ፈታ ብሎ እድሜው መኖር አለበት፣ ህይወቱ መኖር አለበት እስካለው ድረስ። ሁላችንም እኮ እየሰራን ነው ልንለወጥ፣ ራሳችንን ለማስደሰት። አንድ ቀን ራሳችን ሳናስደስት ደፋ ቀና እንዳልን እንግዲህ አናስብም። ዛሬ እንኑር፣ ነገ እንኑር፣ ደቂቃ እንኑር አናውቅም። ባለችን ጊዜ ግን ራሳችንን በሌላ እንትኑ ሳንከት ደስተኛ ማድረግ አለብን ብዬ አስባለሁ። ሜሉም ደግሞ ሁሌም ደስታሽ ይብዛ፣ እንወድሻለን። እንግዲህ እያስደስታትም ያለው ሚካኤልም ባሏ ገና ምን አይተሽ እያለ እያስደሰታት ነው። ገና የዓለምን መጨረሻ ይዤ ነው የሚሄደው ብሏል። ይህም ደግሞ እንግዲህ ስላለው ነው። ያለው ሰው ደግሞ የዓለም መጨረሻም አይደለም፣ የትም ቦታ ይዟት ይሄዳል እና ደስ ይላል። እኔ ሰው ባለው መኖር አለበት ብዬ አስባለሁ። ካለን ደግሞ ፈታ ዘና ማለት ደግሞ ግድ ይለናል እና ይመቻችሁ ማለት እፈልጋለሁ። ሜሉም እንደዚሁም ደግሞ ሚኪም ሄንዬ ደግሞ ለአንተ የምትሻለውን እግዚአብሔር ይስጥህ እላለሁ። ምክንያቱም አሁንም የያዝካትን እውነት ፍቅር ውስጥም ያላቸው አይመስለኝም። ምክንያቱም ልቤ ነዶ ነዶ የሚለውን ዘፈን እየጋበዝኩ ማለት ነው። ከወዲሁ እሰናበታችኋለሁ። ሜሉን ፈታ በይልን፣ ብትን ፍትት ድድድ እበይልን ማለት ነው። እንግዲህ በሌላ ቪዲዮዎች እስከምንገናኝ ፈታ እንዳላችሁም ተስፋ አደርጋለሁ። በሌላ ቪዲዮዎችም እስከምንገናኝ፣ በሌላ መረጃም እስከምንገናኝ ከወዲሁ እንሰናበታለን። መልካም ጊዜ።